ይህ የኢትዮጵያ ቴሌቪዥን ነው።
ሐምሌ 3 2016 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነው። አበይት ጉዳዮችን ላስቀድም። የሕዝብ ተወካዮች ምክር ቤት አባላት ከተመረጡባቸው አካባቢዎች የሰበሰቧቸውን ጥያቄዎች ለአስፈጻሚ ተቋማት በማቅረብ ምላሽ መሰጠቱን የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ተናገሩ። እስራኤል በማዕከላዊ ሊባኖስ ጃንታ አካባቢ ጥቃት ፈጸመች የሚሉት ዋና ዋናዎቹ ናቸው። አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአውሮፓ ህብረት ምስራቅ አፍሪካ ልዩ መልእክተኛ አኔታ ቦይበርግ ጋር ተወያዩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ ውይይቱን አስመልክተው በሰጡት መግለጫ ልዩ መልእክተኛዋ የሱዳን ወቅታዊ ሁኔታ በተመለከተ ኢትዮጵያ እያደረገችው ያለውን ጥረት ህብረቱ እንደሚደግፍ ገልጸው የሱዳን የሰላም ሁኔታ በዋናነት በአፍሪካ እንዲመራ ውይይት ማድረጋቸውን ገልጸዋል። ቃል አቀባዩ ኢትዮጵያና የአውሮፓ ህብረት ያላቸውን ዘርፈ ብዙ ትብብር አጠናክሮ መቀጠል የሚያስችል ውይይት መደረጉንም ተናግረዋል። ኢትዮ ቴሌኮም በተጠናቀቀው 2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታወቀ። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ዛሬ በሰጡት ጋዜጣዊ መግለጫ ኢትዮ ቴሌኮም የተጣራ 21.79 ቢሊዮን ብር ትርፍ በማግኘት የእቅዱን 103% ማሳካቱን ተናግረዋል። በጀት ዓመቱ 127 አዳዲስ አገልግሎቶችን ያቀረበ ሲሆን የደንበኞቹን ቁጥርም 78.3 ሚሊዮን ማድረስ መቻሉንም ተናግረዋል። ኢትዮ ቴሌኮም በቴሌብር አማካኝነት 2.55 ትሪሊየን ብር የገንዘብ ዝውውር እንዲከናወን ማድረጉን ዋና ስራ አስፈጻሚዋ ገልጸዋል። ዘገባው የባልደረባችን ዋለልኝ ታምር ነው። የ12ኛ ክፍል መልቀቂያ ፈተና ዛሬ ተጀምሯል። ዛሬ በተጀመረው የ12ኛ ክፍል መልቀቂያ ፈተና የትምህርት ሚኒስትሩን ፕሮፌሰር ብርሃኑ ነጋን ጨምሮ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ፣ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱና ሌሎችም የፈተናውን አሰጣጥ ተዘዋውረው ተመልክተዋል። ኃላፊዎቹ በአራት ኪሎ ዩኒቨርሲቲና አብርሆት ቤተ መጻሕፍት የሚገኙ ተፈታኞችንም ተዘዋውረው አይተዋል። የ12ኛ ክፍል ማህበራዊ ሳይንስ ተማሪዎች የሁለተኛ ደረጃ ማጠናቀቂያና ዩኒቨርሲቲ መግቢያ ብሔራዊ ፈተና በአፋር ክልል ሲሰጥ ውሏል። ፈተናውን የሰመራ ዩኒቨርሲቲ ፕሬዚዳንት ዶክተር መሐመድ ኡስማንና የአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሐሰን፣ የትምህርት ሚኒስቴር ተወካይ፣ የፈተና ጣቢያ ኃላፊዎችና ሌሎች አስፈጻሚ አካላት በተገኙበት ነው የተጀመረው። የሰመራ ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚዳንት ዶክተር ሁሴን ኡመር እንደተናገሩት የ12ኛ ክፍል ማጠናቀቂያ ፈተናውን በወረቀትና በኦንላይን እየሰጠ እንደሚገኝ ገልጸዋል። የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሐሰን ያዩም በ2016 የትምህርት ዘመን 12ኛ ክፍል ማጠናቀቂያ ፈተና ለመፈተን በዩኒቨርሲቲ የተመደቡ 5046 ተማሪዎች ፈተናውን በተረጋጋ መንፈስ እየወሰዱ እንደሆነ መናገራቸውን ሪፖርተራችን አሊሚራህ ሙሳ ዘግበዋል። በቤኒሻንጉል ጉሙዝ ክልል 8996 ተማሪዎች ዛሬ የተጀመረውን የ12ኛ ክፍል ብሔራዊ ፈተና በመውሰድ ላይ መሆናቸውን የክልሉ ትምህርት ቢሮ አስታወቀ። የ12ኛ ክፍል ብሔራዊ ፈተና በቤኒሻንጉል ጉሙዝ ክልል በአሶሳና በእንጅባራ ዩኒቨርሲቲዎች እየተሰጠ መሆኑን የክልሉ ትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም ፈተናው ስኬታማ እንዲሆን የቅድመ ዝግጅት ስራዎች መሰራታቸውንም ገልጸዋል። የአሶሳ ዩኒቨርሲቲ አካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር መልካሙ ደሬሳ ዩኒቨርሲቲው ፈተናው በስኬት እንዲጠናቀቅ ተማሪዎችና ፈታኞችን ከመቀበል ጀምሮ አስፈላጊውን ቅድመ ዝግጅት ሲያደርግ መቆየቱን ገልጸው ፈተናው ሰላማዊ በሆነ መልኩ እየተሰጠ ነው ማለታቸው ሪፖርተራችን ጀማል አህመድ ዘግቧል።
በተመሳሳይ በጋምቤላ ዩኒቨርሲቲ ሀገር አቀፍ የ12ኛ ክፍል ማህበራዊ ሳይንስ ፈተና ሲሰጥ ውሏል። የጋምቤላ ዩኒቨርሲቲ ፕሬዚዳንት ዶክተር ድሪባ ኢቲቻ እንደገለጹት ዛሬ የተጀመረው ሀገር አቀፍ የ12ኛ ክፍል ማህበራዊ ሳይንስ ፈተና በዩኒቨርሲቲ ያለምንም ችግር እየሰጠ መሆኑን ተናግረዋል። በዩኒቨርሲቲው ከ6000 በላይ የማህበራዊ ሳይንስ ተማሪ ፈተናን በበይነ መረብና በወረቀት እየወሰዱ መሆናቸውን ዶክተር ድሪባ ገልጸዋል። የክልሉ ትምህርት ቢሮ ኃላፊ ላክዴር ላክባክ በበኩላቸው በክልሉ የ12ኛ ክፍል ብሔራዊ ፈተና በማህበራዊ ሳይንስ እየወሰዱ ከሚገኙ ከ6000 በላይ ተማሪዎች 282 ያህሉ ለመጀመሪያ ጊዜ በበይነ መረብ በመፈተን ላይ መሆናቸውን ተናግረዋል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በክልሉ ከ12800 በላይ ማህበራዊና ተፈጥሯዊ ሳይንስ ተማሪዎች የዘንድሮን የ12ኛ ክፍል ብሔራዊ ፈተና በሁለት ዙር ይወስዳሉ። በዝርዝር ወደምናያቸው ጉዳዮች እናመራለን። አብራችሁን ቆዩ።
በጣም ጥሩ። ይህን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
ከህዝብ እየተነሱ የሚገኙ ጥያቄዎችን ለመመለስ መንግስት በትኩረት እንደሚሰራ የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ተናገሩ። የህዝብ ተወካዮች ምክር ቤት አባላት ከተመረጡባቸው አካባቢዎች የሰበሰቧቸውን ጥያቄዎች ለአስፈጻሚ ተቋማት በማቅረብ ምላሽ ተሰጥቶባቸዋል። ተስፋዬ ጫኔ ተጨማሪ አለው።
የህዝብ ተወካዮች ምክር ቤት አባላት ወደ ተመረጡባቸው አካባቢዎች ሄደው ከ127 ሺህ በላይ ቀበሌዎች ላይ የሰበሰቧቸውን ጥያቄዎች ለአስፈጻሚ ተቋማት ለይተው በማቅረብ ምላሽ ተሰጥቶባቸዋል። የግብርና ሚኒስቴር የማዳበሪያ አቅርቦት ችግር ጋር ተደጋጋሚ ጥያቄ የተነሳለት ሲሆን ከሌሎች ዓመታት በተለየ መልኩ በትኩረት እየሰራ መሆኑን ሚኒስቴሩ አስታውቋል።
በተለይ ከማዳበሪያ ጋር ተያይዞ እንደ መንግስትም እንደ ሚኒስቴር መስሪያ ቤትም የተወሰደው እርምጃ ቀላል አይደለም። በባለፈ ዓመት ከነበረው ችግር ትምህርት በመውሰድ በዚህ ዓመት ቀድሞ በመግዛት ወደ ሀገር ውስጥ የገባው ወደ አርሶ አደሩም እንዲደርስ የተደረገበት አግባብ በጣም ሊደነቅ የሚገባው ነው። ግን አሁንም ደግሞ በተወሰኑ አካባቢዎች ላይ ቅሬታ ይነሳል።
በዚህ ሳምንት ጀምሮ በየቀኑ 100,000 ኩንታል ማዳበሪያ ከጅቡቲ እየተጫነ ነው ያለው። ባቡርን ጨምሮ ያሉትን አጠቃላይ ትራኮችን ጨምሮ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋራ ይህንን የመኸር ወቅት በአግባቡ መድረስ ስላለብን የማዳበሪያው መግዛት ብቻ ሳይሆን አገሪቷ ያላት ሎጂስቲክስ አቅምም ይታወቃል። ከዚህ ጋር በተያያዘ በቀን እስከ 100,000 ኩንታል ማዳበሪያ በአሁኑ ሰዓት እየተጫነ ያለበት ሁኔታ አለ። ይህን እንግዲህ ከቅደም ተከተል አንጻር ቀድሞ በቆሎ ለሚዘሩ፣ ቀድሞ ዝናብ የሚገባባቸውን አካባቢዎች ታሳቢ አድርጎ የመግዛት፣ distribute የማድረግ፣ የማድረስ ስራዎች የተሰሩበት ሁኔታ አለ።
የጤና ተቋማት አገልግሎት አሰጣጥ ችግርና የመድኃኒት አቅርቦት ችግር የተነሳበት የጤና ሚኒስቴርም ችግሩን ለመቅረፍ በጀት ተመድቦ እየተሰራ ስለመሆኑ ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል።
ከነፍስ አድን አንጻር በጣም አስፈላጊ የሚባሉት መድኃኒት አቅርቦቶችን ለመጨመር በባለፈው ዓመት ለምሳሌ ወደ 7.8 ቢሊዮን ብር ነበር ተመድቦ የሚሰራው። ይሄ ማለት ከፕሮግራም ውጭ ያሉትን ነው የማነሳው። ከዛ ከፍ ተደርጎ በአሁኑ በተለይ በ2017 የአሁኑንም ጥያቄዎች የበፊቱንም ጥያቄዎች በመጨመር ወደ 11 ቢሊዮን በላይ የሚሆን በጀት ተመድቦ ለዚሁ የመድኃኒት አቅርቦት ከፍተኛ በጀት ተይዞ የመድኃኒት አቅርቦት ድርጅታችን ጋር በመሆን ትልልቅ ስራዎች እየሰራን ያለ ነው። ያ ግን በቂ ነው፣ ሁሉም ቦታ አለ ማለት ስላልሆነ በተለይ ከመልካም አስተዳደር አንጻር የሚሰሩ ጥያቄዎች ያሉትን ለማዳረስ በ digitalization፣ በተለያዩ ልዩ ኦዲቶችን በማድረግ ስራዎችን እየሰራን እየለየን ያለ ነው።
የመብራት ኃይል ተደራሽነትም ቀዳሚው የማህበረሰቡ ጥያቄ ሆኖ በሕዝብ ተወካዮች ምክር ቤት አባላት ተነስቷል።
የመብራት ተደራሽነት ጋር የሚነሱ ጉዳዮች አሉ። ስለዚህ ይሄንን በገጠርም በከተማም ተደራሽ ለማድረግ ምንድነው እየተሰራ ያለው?
እኛ substation እንገነባለን። ከዛ substation ለሚፈለገው ወረዳ አብሮ የ distribution network ኡ በጋራ ነው የሚሰራው። ፕሮጀክቶቹም ከተሞቹም የተለዩት ሁለቱ ተቋማት በጋራ ቁጭ ብለው ፕላን አድርገው ነው የተሰራው። So ከዚህ በፊት የነበረውን የቅንጅት ችግር አሁን ላይ በፕራይም ፕሮጀክት ፈተናል። So ይሄ የመጀመሪያው phase ነው። ቅድም እንዳነሳሁት እስከ 1.4 ቢሊዮን የአሜሪካ ዶላር ስራዎችን በአግባቡ ከሰራን፣ perform ካረግን ሌሎች ተመሳሳይ ፕላኖች ይኖራሉ እና አሁን ያልተካተቱ በርካታ ጥያቄዎች ናቸው ያሉት። እነሱን በፍጥነት እነዚህን እየገነባን ተጨማሪ ጥናቶችን እያካሄድን ለሁለተኛው phase ዝግጅት እናደርጋለን።
የሕዝብ ተወካዮች አባላት የወከላቸውን ሕዝብ መስማትና ምላሽ ማሰጠት ባህል ሊሆን እንደሚገባ የገለጹት የመንግስት ዋና ተጠሪ ዶክተር ተስፋዬ በልጅጌ በቀጣይም ተግባሩ ተጠናክሮ ይቀጥላል ብለዋል።
ሰላም፣ ጸጥታና የህግ በላይነት ላይ ኢትዮጵያውያን በጋራ መስራት አለብን። የመጀመሪያው። ሁለተኛው ኑሮ ውድነትና የዋጋ ግሽበት ጋር የሚያያዙ ጉዳዮች ላይ በጋራ መስራት አለብን እንደ ሀገር። መንግስት ለይቷል እዚህ ላይ። ሶስተኛ unemployment ከስራ ዕድል ፈጠራ ጋር የሚያያዙ ጉዳዮች ላይ በጋራ መስራት አለብን። የአንድ ሴክተር ስራ አይደለም። ኢትዮጵያውያን በጋራ የሚሰሩት ስራ ነው። አራተኛ የፕሮጀክቶች አፈጻጸም ነው። አንዳንዶቹ ፕሮጀክቶች እኛ እንደ ሀገር የለውጡ መንግስትም የሚታወቀው ፕሮጀክቶችን በጥራት በብቃት በተያዘው ጊዜ ሰርቶ በማስረከብ ነው። በዚህ አይታማም። ይሄ ሆኖ ግን የወረስነው ብዙ ዕዳ አለ። ስለዚህ ፕሮጀክቶች አፈጻጸም ላይም በጋራ መስራት ለማሻሻል በየደረጃው መስራት አለብን።
አራት ሚኒስቴር መስሪያ ቤቶችና ሶስት የምክር ቤቱ ተጠሪ ተቋማት ናቸው ከህዝብ ለተነሱ ጥያቄዎች ምላሽና ማብራሪያን የሰጡት።
ጎረቤት ሀገራትን ያስቀደመ ዲፕሎማሲ እየተከተለች ያለችው ኢትዮጵያ ተፋላሚ ኃይሎች ወደ ሰላም እንዲመጡ የያዘችው እቅድ ከተሳካላት በቀጠናው አዲስ ታሪክ ልትጽፍ እንደምትችል ተገለጸ። የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ ትልቅ ለውጥ ለማምጣት የተሻለ እድል ይፈጥራልም ተብሏል። ንብረት የተሆነ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ ሰኔ 27 ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ማብራሪያ በሰጡበት ወቅት የሱዳን ችግር የሁላችንም ችግር በመሆኑ ከሱዳን ሕዝብ ጎን እንሆናለን ሲሉ ተናግረው ነበር።
ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው።
ጠቅላይ ሚኒስትሩ ይህን ከተናገሩ ከሳምንት በኋላ በግጭት እየተፈተነች ያለችውን ሱዳንን ጎብኝተዋል። የጉብኝታቸው ዋና ዓላማም 15 ወራት ለዘለቀው ግጭት ዘላቂ የሰላም አማራጭ ለመፈለግ እንደሆነ ተናግረዋል።
የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገድም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። አንድ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ሕይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ይህንን እንዲያዩ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው።
ጠቅላይ ሚኒስትር አብይ አህመድ ሱዳን ግጭት ውስጥ ከገባች ወዲህ ሀገሪቱን የጎበኙ የመጀመሪያው መሪም ሆነዋል። ለሱዳን ዘላቂ ሰላም የመፈለግ ዓላማ ያለው የጠቅላይ ሚኒስትሩ ጉዞ የተደረገው በርካታ ሀገራት የእናደራድራችሁ ጥያቄና ሙከራ ባልተሳካበት ወቅት ነው። ለቀጠናው ፖለቲካ ቅርበት ያላቸው ተንታኞች ግን የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ መሬት ላይ በመገኘት ትልቅ ለውጥ ለማምጣት የተሻለ ዕድል የፈጠረ ነው ብለውታል። የሱዳን ጦር አዛዥ ጄኔራል አልቡርሃንም ጠቅላይ ሚኒስትሩን ሲቀበሉ የሀገራቱን ወዳጅነት ለማሳየት ጥረት እንዳደረጉ ይጠቀሳል። ጠቅላይ ሚኒስትር አብይ አህመድ ያቀረቡላቸውን ችግሮችን በሰላም የመፍታት ጥያቄም ጄኔራሉ በአዎንታ ስለመቀበላቸው ተነግሯል።
ከፍተኛ ክብር እንደሚሰማቸው በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው። ከ Prime ሚኒስትራችንም ጋር ከተነጋገሩ በኋላ ጉዳዩን እንደሚያጤኑት፣ ጉዳዩ በሰላም እንደሚፈታ የእሳቸውን ፍላጎት እንደሆነ ይሄን ሁሉም ኃይሎች በዚህ መንገድ ግፊት እንዲያደርጉ ነው እሳቸውም የተናገሩት። ስለዚህ እጅግ በጣም የተሳካ ፍሬያማ ውይይቶችን ነው በሁለቱም በኩል ያደረጉት።
ሀያላን ሀገራትን ጨምሮ በርካታ ሀገራት ሱዳን ወደ ሰላም እንድትመጣ ሞክረው ጥረታቸው ውጤት አልባ ሆኖ ሀገሪቱ ለ15 ወራት ግጭት ውስጥ ናት። ጎረቤት ሀገራትን ያስቀደመ ዲፕሎማሲ እየተከተለች ያለችው ኢትዮጵያ ተፋላሚ ኃይሎችን ወደ ሰላም እንዲመጡ የያዘችው እቅድ ከተሳካላት በቀጣናው አዲስ ታሪክ ትጽፋለች። የፖለቲካ ተንታኞችም በጠቅላይ ሚኒስትር አብይ አህመድ አማካኝነት በሱዳን ሰላም ሊፈጠር እንደሚችል ተስፋ አለ እያሉ ነው። ይህ የሰላም ጥረት የሚሳካ ከሆነ ደግሞ ሽብርተኝነትን በመዋጋት ቀጠናውን እያረጋጋች ላለችው ኢትዮጵያ ሌላ የዲፕሎማሲ ስኬት ተደርጎ የሚቆጠርላት ይሆናል።
በክልሉ የተፈጠረውን የጸጥታ ችግር በሰላማዊ ድርድር ተፈቶ ዘላቂ ሰላም እንዲሰፍን የበኩላቸውን ለመወጣት ዝግጁ መሆናቸውን የፍኖተ ሰላም ከተማ መንግስት ሰራተኞች ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የፍኖተ ሰላም ከተማ የመንግስት ሰራተኞች የክልሉን ሰላም የአማራ ክልልን ሰላም አስመልክቶ ውይይት አካሂዷል። ከከተማ አስተዳደሩ የመንግስት ኮሚኒኬሽን የተገኘውን ዘገባ ራይል ፍሬው ታቀርበዋለች።
የምክክር መድረኩ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የክልሉ ወቅታዊ ሁኔታ ላይና የሰላም ካውንስሉ ዋና ዋና ተግባራት ላይ ያተኮረ ነው። የምክክር መድረኩ ተሳታፊዎች በአካባቢያቸው የተፈጠረው የጸጥታ ችግር ለማህበራዊ፣ ኢኮኖሚያዊና የመልካም አስተዳደር ቀውሶች ዳርጎናል ይላሉ።
ኢኮኖሚያችን ከፍተኛ ተጽዕኖ እያደረን ያለ ያው ትምህርት የቆመበት ሁኔታ አለ። በጤናው ዘርፍ፣ በግብርናው ዘርፍ ግብዓቶች በተፈለጉበት ሰዓት በሚፈለገው ጊዜና ወቅት አለመድረስ፣ ተማሪዎች በትምህርት እንደ ማንኛውም ዞን ክልል ማግኘት የሚገባቸውን ትምህርት በወቅቱ የማያገኙበት ሁኔታ እየተፈጠረ ነው ያለ። ሰው በሰላም ወጥቶ በሰላም የሚገባበት ጉዳይ በጣም አስቸጋሪ ሆኗል። ሰው በጣም በከፍተኛ ውጥረት፣ በከፍተኛ ጭንቀት ነው ተወጥሮ ያለ።
በየአካባቢያቸው የሚደረጉ የሰላም ውይይቶች ለውጥ እያመጡ ስለመሆኑ ያነሱት የመድረኩ ተሳታፊዎች ችግሮች በሰላማዊ ውይይት ተፈተው ዘላቂ ሰላም እንዲሰፍን የድርሻቸውን ለመወጣት ዝግጁነታቸውን አረጋግጠዋል።
ጥፋት ችግር ሊያጋጥም ይችላል፣ ሊፈጠርም ይችላል። ስለዚህ ይህንን ደግሞ ያን ጥፋት በዘላቂነት ይዞ ከመቀጠል ከመሄድ ወደ ሰላም ሰው መጥቶ ችግሩን በጋራ ተወያይቶ ፈቶ እንደ ሀገርም እንደ ዞንም እንደ ክልልም ሰላም ቢመጣ ፍላጎት።
ሰላም ከራስ ከቤት ይጀምራል። ሁላችንም በየአለንበት በየስራ ኃላፊነታችን በአካባቢያችን የየራሳችንን አስተዋጽኦ ብናበረክት ለውጥ ይመጣል።
የፍኖተ ሰላም ከተማ አስተዳደር ከንቲባ አቶ ሙሉጌታ መንግስትም ለተፈጠረው ቀውስ መንስኤ የሆኑ ችግሮችን ደረጃ በደረጃ ለመፍታት ያለውን ዝግጁነት በማመላከት
የመንግስት በድርድር ችግሩን ለመፍታት የትኛውም አይነት ሀሳብ ያለው የትኛውም ቦታ ላይ ያለ ሰው ከየትኛውም አይነት የመንግስት አካል እርከን እስከ ፌዴራል ድረስ ላለው ከየትኛውም ቦታ ላይ ውጭም ይሁን አገር ውስጥ ከሚመረጠው ቦታ ላይ ለመደራደር መንግስት ቁርጠኛ ሆኖ በፌዴራል ደረጃ ያሉ የመከላከያ አመራሮች፣ የከፍተኛ አመራሮች ውይይት አድርገው የብልጽግና ስራ አስፈጻሚ ከፌዴራል ጀምሮ እስከ ክልል ድረስ በጋራ ውይይት ተደርጎ ኮንፈረንስ ተካሂዷል። ይህን ቁርጠኝነቱንም በመግለጽ የኮንፈረንሰኛው መካከል የተሻሉ የሚባሉ የህብረተሰብ ክፍሎችን መርጦ ካውንስል አቋቁሟል። ይሄ ካውንስልም ስለ ሰላሙ ጉዳይ ላይ የጋራ መግባባት ፈጥሮ አመቻች በመሆን ድልድይ በመሆን የሁለቱን ተደራዳሪ ወገኖች ለማቀራረብ በሀሳብ እንደ ሸምጋይ እንደ ሽማግሌ mediator ሆኖ ለማገልገል የሰራቸውን ስራዎች በአቋም መግለጫ ለመግለጽ ሞክረዋል። ስለዚህ መንግስት ለዚህ ሁሉ በሩ ክፍት ሆኖ እየጠበቀ ያለበት ሁኔታ ነው ያለ።
ምክክር መድረኩ የክልሉ አሁናዊ ሁኔታ፣ የተሰሩ የሰላም ግንባታ ተግባራትና ያጋጠሙ ተግዳሮቶች እንዲሁም መፍትሄዎቻቸው ላይ የመከረ ነው።
ሀገራዊ ምክክሩ ከዚህ በፊት የመወያየት መድረክ ላላገኘ ወጣት የህብረተሰብ ክፍል መልካም አጋጣሚ የፈጠረ መሆኑን ወጣቶች ተናገሩ። እድሉን ልንጠቀምበት ይገባል ያሉት ወጣቶቹ የተሳሳቱ ትርክቶችን ለማስተካከልም ውይይት ትልቅ ሚና አለው ብለዋል። የመራደም ተጨማሪ አለው።
ኢትዮጵያ ባሳለፈቻቸው የእርስ በርስ የግጭት ክስተቶች እንደ ሌላው የማህበረሰብ ክፍል ሁሉ ወጣቱ የአካል መጉደል ብሎም የሕይወት መጥፋት ሰለባ ሲሆን ተስተውሏል። ታዲያ በሀገሪቱ የብዙ ውጣውረድ ችግሮች ሰለባ የሚሆነው ወጣቱ ክፍል የሀገሪቱን የዘመናት ያላግባቡ ጉዳዮችን መፍትሄ በማበጀት ሂደት ውስጥ በሀገራዊ ምክክሩ መሳተፉ ትልቅ ሚና ያለው መሆኑን ወጣቶች ይናገራሉ።
እምቅ አቅም ያለውን ወጣት አቅም አድርጎ ከመጠቀም አንጻር ደግሞ በተለይ ችግር ናቸው ብሎ የሚያስቀምጧቸው የሀገሪቷ ፖሊሲ ሶስት ነጥቦች ናቸው። አንደኛው ስራ አጥነት ብሎ ነው የሚያነሳው። ሁለተኛው የወጣቶች ማዕከል እጦት ብሎ ነው የሚያነሳው። ሶስተኛው ደግሞ የወጣቶች መድረክ እጦት ነው። ዛሬ የምናየው ይሄ ወጣት መድረክ ያጣውን መድረክ ነው ሀገራዊ ምክክር መድረክ የፈጠረለት። ይሄ ደግሞ አንዱ የመፍትሄው አካል ነው ማለት ነው። ችግሮችን ከማንሳት ይልቅ መፍትሄው ላይ ማተኮር።
ትልቁን የማህበረሰብ ቁጥር እንወክላለን። 70% ከ30 ዓመት በታች ነው። ያ ነገር ለቁጥር ብቻ ሳይሆን፣ በቁጥር ስለበዛም ብቻ ሳይሆን፣ ወጣቶች የተሻሉ ነገሮችን ማሰብ ስለምንችል፣ አሁን ያለውን ነገር ከታላላቆቻችን ይበልጥ እኛ ስለምንረዳው፣ ለእኛ የሚያስፈልጉንን ነገሮች እኛ መወሰን ስላለብን፣ of course የትልልቆቹ ምክር አያስፈልገንም እያለን አይደለም፣ የትልልቆቹ support አያስፈልገንም እያለን ሳይሆን ግን ደግሞ የእኛ ጉዳዮች ላይ እኛ መሳተፍ መቻል አለብን ብለን እናምናለን።
እስካሁን ድረስ ለግጭትና ለጥፋት የዳረጉ ያላግባቡና የተሳሳቱ ትርክቶችንም በማስተካከል ረገድ በሰከነ የውይይት አካሄድ ወጣቱ አንዱ የመፍትሄ አካል እንደሚሆንም ገልጸዋል።
እያንዳንዱ ወጣት ማድረግ ያለበት ነገር ከሁሉም በላይ ኢትዮጵያ የምትለዋን ስም ማስቀደም መቻል አለበት። ከሁሉም በላይ ኢትዮጵያን እናስቀድም። በሁለተኛ ደረጃ ደግሞ እዚህ የሰማነው ወይንም ሰላም ይስፈን የሚባለው ነገር እንዲሁ በቃል ሳይሆን በተግባር ማሳየት መቻል አለብን። ሁሉንም ነገር ተነሳሽነታችንን የምንገልጽበት ዘዴ በእንትን ነው፣ በተግባር ነው እና በቃል ሳይሆን በተግባር ነው ማሳየት መቻል ያለብን።
በሀገሪቷ ላይ ወጣቱ ከሀገራዊ ምክክር ሚናው አንጻር ወጣቱ የራሱን ሀሳብ ሊገልጽ ይገባል። ያልሆኑ ትርክቶች ወጣቱ ላይ እየተጫኑ ነው። እነዚህን ትርክቶች ደግሞ ቆይ ብሎ ወጣቱ በሰከነ አንደበት መንግስትም ይሄን ወጣት ቁጭ አድርጎ በውይይት ማመንጨት መቻል አለበት። የዚህ ሀገራዊ ምክክር፣ ታሪካዊ ሀገራዊ ምክክር አንዱ የመፍትሄው አካል ነኝ ብዬ ነው የተነሳሁት። በተለይ የመፍትሄ ቁልፍ ላይ፣ ምክንያቱም መፍትሄው ላይ ነው ማለት ነው። መፍትሄው ደግሞ ቁጭ ብሎ መመካከር፣ መነጋገር፣ መወያየት ነው።
ከዚህ በፊት ኢትዮጵያ ባላግባቡ ጉዳዮች ላይ የሄደችባቸው የግጭት ጉዞዎች ሁሉ ትርፍ አላስገኙልንም የሚሉት ወጣቶቹ፣ አሁን ላይ ሀገሪቱ ካለችበት ችግር ለመውጣት መወያየትና መመካከር አማራጭ የሌለው መፍትሄ ነው ብለዋል።
ሁልጊዜም የሆነ ነገር ልክ ነው ወይ፣ ውጤት ያመጣልናል ወይ ብለን ስንከተለው ሌላ አማራጭ አለን ወይ፣ እውነት ከዚህ የተሻለ አሁን ሀገራችን ላለችበት ሁኔታ ወይም አሁን ሀገራችን ካለችበት ሁኔታ ለመውጣት እንደ ሕዝብ እንደ ሀገር ከመወያየት ውጪ ሌላ ምን አማራጭ አለን የሚለውን ነገር ነው የኔ ጥያቄ፣ መመለስ የምፈልገው ጥያቄ።
ሁሉንም ነገር በ table ወይንም ጠረጴዛ ላይ ቁጭ ብለን ሰላማዊ በሆነ መንገድ መፍታት የምንችልበት ዘዴ እያለ ለሀገራችን ትኩረት መስጠት አለብን።
ማህበራዊ ሚዲያው ላይ
የሚያጋጩ ነገሮችን post ከማድረግ ይልቅ ሀገራችንን እንዴት technologically እንዴት ወደፊት መግፋት የምንችልበትን ዘዴ እሱ ላይ ነው focus ማድረግ ያለብን።
በኢትዮጵያ አብዛኛውን ቁጥር የሚሸፍነውን ወጣቱ የማህበረሰብ ክፍል በሀገራዊ ምክክሩ መሳተፍ መቻሉ ደግሞ የሀገርን ዘላቂ ሰላም ለማጽናት የባለቤትነት ስሜትን የሚፈጥር መሆኑም ተገልጿል።
የውጭ ዜና። እስራኤል በማዕከላዊ ሊባኖስ ጃንታ ጥቃት ፈጸመች። ጥቃቱ ሊባኖስ መቀመጫውን ካደረገው ሂዝቦላ ወደ እስራኤል እየተወነጨፈ ላሉት ሮኬቶች የሰጠ አጸፋዊ ምላሽ ነው ተብሏል።